ሀይሚዬና ብሩኬ ወደፊት፣ ጠላት ግን እርር ይላል ማለት ነው። ሀይሚዬ በጣም ስለምትወደው የጥፊ መዓት አወረደችበት በብሩኬ ላይ ማለት ነው። ብሩኬም ደግሞ ምንም አይነት ክፉ ነገር ሳይናገራት እቅፍ አደረጋት። የኔ ውዶች፣ የኔ ስስቶች፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የሀገሬ ልጆች በሙሉ እንደምን አላችሁ? ደህና ናችሁ አደለ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ እላለሁ ውድ ተመልካቾች። ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ ከች ብዬላችኋለሁ። በጣም ኃይለኛ ዝናብ ዘንቧል በሳዑዲ አረቢያ፣ በጣም በጣም ከምላችሁ በላይ ማለት ነው። እንደምታዩት ያው እየቀረጽኩ ነበር ዛሬ ጠዋት ላይ፣ ቤቱ ሁሉ በጣም ውሃ በውሃ ሆኗል። እንግዲህ ምንም ማድረግ አይቻልም። አልሐምዱሊላህ ዝናብ ጸጋ ነው። ያው በልኩ ሲመጣ ደስ ይላል ነው እንጂ ዝናብ በጣም ይወደዳል። እኔ ዝናብ በጣም ነው የምወደው ማለት ነው። እና ውድ ተመልካቾቼ ወደ ገደለው ልሂድ። ለዚህ ቻናል አዲስ የሆናችሁ like፣ subscribe አድርጉ፣ share አድርጉ። ሀሳብና አስተያየታችሁን ደግሞ comment ላይ አስቀምጡ። ይህንን ቪዲዮ እስከ መጨረሻው እስከ ፍጻሜው ድረስ አዳምጡት ወይም ደግሞ እዩት ማለት ነው። ዛሬ እንግዲህ ሀይሚዬ እና ብሩኬ ትናንትና በለቀቁት ቪዲዮ ሀይሚዬ በቃ ሁለት አይነት ስሜት ነበር ሲሰማት የነበር። አንዴ ተናዳለች፣ አንዴ ደግሞ በቃ የፍቅርም የንዴትም ሁለት አይነት ስሜት ነበር የታየባት። ያው ብሩኬም ደግሞ አሁን ላይ ያው ፍቅሯን የተረዳት ይመስለኛል። በነገራችን ላይ ብሩኬ አንዳንድ ጊዜ ሀይሜ ስትነጫነጭ፣ ስትማታ፣ ስትበሳጭ ፍቅር እንደሆነ እንደዚህ እንደሚያደርጋት ማወቅ አለብህ ማለት ነው። በነገራችን ላይ ሴቶችዬ ፍቅር ሲይዛቸው በብዛት መነጫነጭ፣ መማታት፣ መጨቃጨቅ ነው። ያ ጭቅጭቅና ያ መነጫነጭ ካቆመ ግን በቃ ሴት ልጅ በቃ አቁማለች ማለት ነው። ፍቅር አቁማለች። ከነ መፈጠርህም በቃ እንትን አትልም ማለት ነው። ጭቅጭቅ ከበዛ፣ መጨቃጨቅ በቃ አለ አይደለ፣ መደባደብ፣ መቧጨር ምናምን እንደዚህ ኝኝኝኝ ከበዛ ፍቅር አለ ማለት ነው። በቃ ኃይለኛ ፍቅር አለ። እና ሀይሚዬ ደግሞ ያው ፍቅሯን የምትገልጸው በመነጫነጭ ስለሆነ ልትረዳት ይገባል ማለት ነው። በጣም ነው የምታሳዝነኝ፣ በጣም ነው የምወዳት ማለት ነው። ሀይሚዬ ደስ ነው የምትለኝ የኔ ቆንጆ፣ አይለያያችሁ። ሁለታችሁንም በጣም ነው የምትመቹኝ፣ እወዳችኋለሁ። በነገራችን ላይ ያው ዛሬ ደግሞ በጥሩ ቪዲዮ እንደሚመጡ ተስፋ አደርጋለሁ። ያው ሀይሚም ደግሞ ብቻዬን ሁኜ ራሴን ማረጋጋት እፈልጋለሁ፣ ለራሴ ለብቻዬ ማሰብ እፈልጋለሁ ብላለች። ያው ጥሩ ነገር ነው ማሰብ። ጥሩ ነገር አስበሽና ኸይር ነገር አስበሽ እንደምትመጭ ደግሞ ተስፋ እናደርጋለን። ከብሩኬ ጋርም ደግሞ በጥሩ ሁኔታ ከዚህ በፊት ስታሳልፉት ከነበረው life የበለጠ አሻሽላችሁ ደስ በሚል ሁኔታ እንደምትመጡ ተስፋ እናደርጋለን። በርቱ ሀይሚዬ፣ አትነጫነጭ። ብሩኬም ደግሞ ፍቅሯን ተረዳት፣ አንብባት፣ ማንበብ አለብህ። ሀይሜን አንብባት፣ ቀለበት ሰርላት። እንዴ ምንድን ነው የዚህን ያክል? በጣም በጣም ተበሳጭታለች፣ ተናዳለች፣ በጣም መጨቃጨቅ አብዝታለች እና ያው ፍቅሯን ልትረዳት ይገባል። ብዙ ጊዜ አንዳንድ ሰው ሲነጫነጭ ምን ሆኖ ነው፣ ምን ሆኖት ነው ብለን ማሰብ አለብን። እና ብዙ ጊዜ ሀይሚዬን በቃ እኛ ብዙ ተመልካቾች ራሱ ለምንድን ነው ቀለበት የማይታሰርላት? ለምንድን ነው ሀይሚ በተግባር ሆኖ በቃ እንደነ ማን ነበር ስሙ? በነገራችን ላይ ሩታም እንደዚህ ነበረች እኮ፣ በጣም ታለቅስ ነበረ፣ ትነጫነጭ ነበረ። ልክ ያው ቀለበት ከታሰረላት በኋላ እውነት ሲረጋገጥላት ነው እንደው አሁን ላይ በቃ እየሳቀች በጥሩ ቪዲዮ የምትመጣ እንጂ በፊት ወዲያው እንደተዋወቁ ሰሞን ጀምሮ ቀለበት እስከሚያስርላት ድረስ ለቅሶ ነበረ፣ መጨቃጨቅ ነበረ። ምስኪን ደግሞ እሷ በጣም ለቅሶ ታበዛ ነበር፣ ሩታ ማለት ነው። ሀይሚ ግን ብዙ አታለቅስም። ያው ግን በጣም ነዳዳም ነገር ነች ማለት ነው። እና ያው ሴቶች የታወቀ ነው በዚህ ላይ ለማለት ፈልጌ ነው። ሁሉም ነገር በተግባር፣ ትዳርን በተግባር ነው ማየት የሚፈልጉ ሴቶች በዚሁ አጋጣሚ ማለት ነው። ትናንትና ቪዲዮ እንደሰራሁላችሁ ሴቶች ከጋብቻ ውጭ ሆኖ ዝም ብሎ በቃ አጓጉል እንደዚህ አይነት ነገር አይፈልጉም። ለምን? የራሳቸው ያልሆነን ወንድ አፍቅረው መሰቃየት አይፈልጉም። በኋላ ላይ መውጫው ከባድ ነውና እና ይህንን ይመስላል። ሀይሚያችን የኛ ውድ በጣም ነው የምንወዳት፣ ብሩኬንም እንደዚህው ማለት ነው። እና ያው እኛ ተመልካቾች ደግሞ በተለይ በስደት ዓለም ላይ የምንኖረው እናንተ እንድትለያዩ አንፈልግም። አንድ ላይ ስትሆኑ ነው ደስ የሚለን እና ሁለታችሁንም በጣም ነው የምንወዳችሁ። ስንተችም ደግሞ ሁለታችሁም ጥፋተኛ አንደኛው ከሆነ ያኛውን እንተቻለን ማለት ጥፋተኛ የሆነውን ጥፋተኛ ነው ብለን እንወቅሳለን። ጥፋተኛ ያልሆነውንም እንደዚያው ተበዳይ የሆነንም ለተበዳይ ጎን እየሆን እየደገፍን ነው እኛ የምንሄደው ማለት ነው። እና ለማንም አናዳለም። ምንም እንኳ እኛ ማንወደው ጠላት እንኳ ቢሆን እየተበደለ ማየት አንፈልግም፣ እየተገፋ ማየት አንፈልግም ማለት ነው። እና ትናንትና በጣም ደስ ብሎኛል ማለት ነው። ሀይሚዬ የሆነ ፍቅሯን እንዳሳየች የሆነ በቃ አላደል እኔ በጣም ፈርቼ የነበረው ይች ልጅ የእውነት ነው እንዴ በቃ ቆረጠች እንዴ ለፍፄ ፍቅር ኑሯት ነው እንዴ ምናምን ብዬ ትንሽ ተወዛግቤ ነበር። ግን ያው ትናንትና እንደዛ ስትሆን ይች ልጅ በቃ ኃይለኛ ፍቅር አለባት ምናምን ብዬ በጣም ተስፋ አደረግኩ ማለት ነው። ያው ደግሞ ከትናንትና የበለጠ ደግሞ ዛሬ በጥሩ ቪዲዮ እንደሚመጡ ተስፋ አለኝ። ያው አብረው በሁለታቸውም ተስማምተው እርቅ አውርደው በፍቅር እንደሚመጡ ተስፋ አድርጋለሁ ማለት ነው። እና ውድ ተመልካቾቼ እናንተ ቀለበት እንዲያስርላት አስተያየት ስጡ። የምሬ ነው የምላችሁ። ለምን ዝም አላችሁ? ብዙዎቻችሁ እንደውም እኔ በምሰራው ቪዲዮ ለሀይሜ ለምንድን ነው ቀለበት የማያስርላት ምናምን ምናምን ብዬ በምናገርበትና በምሰራበት ቪዲዮ ገና ተማሪ ከሆነች ምንድን ነው አንቺ ምናምን የምትሉ አላችሁ። ቀለበት ማሰርን ትምህርት አያግደውም። በነገራችን ላይ ቀለበቷን እኳ ስራ ትምህርቷን መማር ትችላለች። አይቻልም እንዴ? ይቻላል። እንደውም እንደዚህ አጓጉል ላይ ሆና እንደዚህ አለ አይደለ ዝም ብሎ በፍቅር ውስጥ ሰምጣ ምንም አይነት ማረጋገጫ የሌለው ማረጋገጫው ደግሞ የሰው ልጅ ቀለበት ታስሮ በስነ ስርዓት አለ አይደለ የሆነ ማረጋገጫ ሊኖር ይችላል። እና ትምህርት መማር ቀለበት ማሰር ትምህርት ከመማር አያግድም። ተማሪ ነች ለምን ይሄን ታስባላችሁ? ጭራሽ ይሄ አይታሰብ ምናምን የምትሉ አላችሁ። ይሄ ወላሂ እኔን አልደግፈውም በራሴ ማለት ነው። እኔ ራሴን ጦይባን ወክዬ ራሴን ማለት ነው አልደግፈውም። ይሄን አንድ ሰው ትምህርቱን ሳይጨርስ ቀለበት ማሰር የለበትም፣ ስራውን ሳይጨርስ ቀለበት ማሰር የለበትም የሚለውን ነገር ወላሂ እኔ አልደግፈውም። በቃ እንዴ ትዳርን ምንድን የሚገድበው ነገር እኮ የለም። እና ብዙዎቻቸው እንኳ ራሱ እርጉዙ ነው የሚማሩ አሉ አይደል እንዴ? አርግዘው ራሱ የሚማሩ አሉ ምናምን ነገር የሚወልዱ አሉ። ህይወትን በቃ ይቀጥላሉ። በጣም ነው ደስ የሚል እንደውም እንደዚህ